ስሜ ጥበቡ ታደለ ይባላል። በዚህ በሰሌክት ቢዝነስና ቴክኖሎጂ ኮሌጅ የ distance ርቀት ትምህርት ክፍል ዲን በመሆን እያገለገልኩ እገኛለሁኝ። ያው የተወሰነ ስለ ሰሌክት ለማለት እፈልጋለሁ። የመጀመሪያው ያው ሰሌክት ከተቋቋመ አጭር ጊዜ ቢሆንም በስራ ሂደት ውስጥ ግን ከነባር ተቋሞች ጋር በተሻለ መልኩ በመፎካከር የተሻለ የትምህርት service ወይም አገልግሎት በማቅረብ ላይ ያው ይገኛል። Distance ስንል በሁለት መልኩ ነው የምንሰጠው። አንደኛው ከ5 እስከ 10 በአካዳሚ ደረጃ እንሰጣለን። ሁለተኛው በሀገሪቱ የትምህርት ሚኒስቴር መስፈርት መሰረት ዲፕሎማ ስለማይቻል በዲግሪ ፕሮግራም በአምስት ፕሮግራሞች በማስፈቀድ እየሰራን እንገኛለን። ወደ ከ5 እስከ 10 ወዳለው ፕሮግራም ሲሸጋገር ያው እንደሚታወቀው በሀገሪቱ ደረጃ በከፍተኛ ሁኔታ እየተንቀሳቀስን እየሰራን ነው የምንገኘው። በሀገሪቱ ከ70 በላይ ቅርንጫፎች ይኖሩናል። በእነዚህ ቅርንጫፎች ላይ በዋና ዋና ከተሞችና በመጋቢ ሊባሉ በሚችሉ ከተሞች ላይ እየሰራን ነው የምንገኘው በዚህ ሰዓት ላይ። ያው ዱባይ ላይም እንግዲህ አቶ ኑረዲንን በመወከል እዛ በቦታው ላይ እንቅስቃሴ እያደረግን እንገኛለን። ስራውን ስንገመግመውም ስራው በተሻለ መልኩ እየተሰራ ነው የሚል እምነቱ ቢኖረንም ግን በተሻለ መልኩ ያው ለመስራት በእንቅስቃሴ እቅድ በመያዝ ላይ እንገኛለን። ያው አስፈላጊ የሆኑ ጉዳዮችን በማሟላት ሂደት ላይ የምንገኝበት ሁኔታ ነው ያለ። ከ5 እስከ 10 እንግዲህ ስትማሩ ስምንተኛ ክፍል ላይ ያው ሚኒስትሪ ያስፈልጋል። ከዛ በተጨማሪ ደግሞ 10ኛ ክፍል ላይ ማትሪክ ያው መፈተኑ ተገቢ ሆኖ ይገኛል ማለት ነው። አንድ ሰው 10ኛ ክፍልን ሲማር የተቋሙ ወይም ደግሞ የሰሌክት ቢዝነስና ቴክኖሎጂ ኮሌጅ ወረቀት ብቻ በቂ ነው ተብሎ አይታሰብም። ምክንያቱም በመንግስት እንደ ማንኛውም በሀገር ቤት ውስጥ እንዳለው ተማሪ ማትሪክን መፈተን አስፈላጊ ሆኖ የሚገኝበት ሂደት ስላለ በዛ ደረጃ ራሳችሁን ማዘጋጀት ተገቢ ነው ለማለት እወዳለሁ። ከዚህ በተጨማሪ ከዚህ ቀደም ባልነበረው ሁኔታ አሁን ላይ የዘጠነኛና የ10ኛ ክፍል ትምህርትን audio visual ን በመጠቀም ላይ እንገኛለን። Process ኡን already እየጨረስን ነው። ከዛ ባለፈ ያው መጽሐፍቶች፣ ሞጁሎች አሉ። በዛ መሰረት እንግዲህ ትምህርታችሁን በተሳለጠ ሁኔታ እንድትማሩ የሚረዳችሁን የስራ ዝግጅት በመጨረስ ላይ እንገኛለን ማለት ነው። ሌላው ልናገረው የምወደው ነገር በዲግሪ ፕሮግራም ነው። ያው በዲግሪ ፕሮግራም በ2010 ነው ከትምህርት ሚኒስቴር ማሟላት የሚገባን መስፈርት አሟልተን እውቅናው የተሰጠን። በዚህ ሁኔታም በአምስት department ኦች ተማሪዎችን በመመዝገብ ትምህርቱን በአገር ቤት ውስጥ በመስጠት ላይ እንገኛለን። እነዚህ አምስት department ኦች የመጀመሪያው management ነው። ሁለተኛው accounting and finance ነው። ሶስተኛው marketing ነው። ሌላኛው ኢኮኖሚክስ እና sociology department ኦችን ለተማሪዎች ወይም ደግሞ ትምህርቱን ለሚፈልጉ አካላት በማቅረብ ላይ ነው የምንገኘው። ይህን ትምህርት ለመማር የሚያስፈልጉ መሰረታዊ criteria ዎች አሉ። የመጀመሪያው criteria ሶስት ነገሮችን አንድ ተማሪ ማሟላት አለበት። የመጀመሪያው ዲፕሎማ፣ በየትኛውም ትምህርት ዲፕሎማ ኖሮት ያንን ዲፕሎማ ይዞ እኛ ጋር በምንሰጣቸው field of study ዎች ላይ ለመማር የሚፈልግን ተማሪ ነው እየመዘገብን የምንገኘው። ሁለተኛው ደግሞ በ12ኛ ክፍል፣ 12ኛ ማለት በአዲሱ የትምህርት ፖሊሲ የ preparatory ውጤትን የጨረሰና መንግስት ያወጣውን የመግቢያ መስፈርት የሚያሟሉ ተማሪዎችን እንደ ድሮ ABC ሳይሆን የ12ኛ ክፍል በቁጥር ከ400 ከ500 በሚባለው ለተፈተኑ ተማሪዎች ነው እየሰጠን የምንገኘው። ሌላኛው ደግሞ ዲግሪ ተመርቀው ሌላ ዲግሪ፣ ለምሳሌ engineering ያለው ሰው management ዲግሪ መማር ከፈለገ በዛ ደረጃ ላይ እየመዘገብን እንገኛለን። እነዚህ እኛ ለምንሰጣቸው አምስቱ የዲግሪ መርሃ ግብሮች የሚያስፈልጉ መሰረታዊ ወይም ዋና የሚባሉ የምዝገባ መስፈርቶች ይሆናሉ ማለት ነው። ከዚህ በተጨማሪ ትምህርቱን ለመጨረስ 3 ዓመት ያስፈልጋል። በእነዚህ 3 ዓመቶች ውስጥ ዘጠኝ ሴሚስተሮች ይኖራሉ። አንዱ ሴሚስተር በ4 ወር የተገደበ ይሆናል ማለት ነው። እንግዲህ በሴሚስተር አንዴ ፈተና ይኖራል። Assignment ከ30 mark ይኖረዋል። ፈተና ከ70 mark ይኖረዋል። በዛ መሰረት ተማሪውን evaluate እያደረግን የትምህርት ሂደቱን ተማሪው በአግባቡ ተምሮ ጨርሶ የሚገባውን ወረቀት የሚያገኝበትን ሂደት በማሟላት ላይ እንገኛለን ማለት ነው። ከዛ በተጨማሪ ስላለው አሁን ሰሌክት ስለሚገኝበት አጠቃላይ ሁኔታ ለመናገር ከተፈለገ ያው ሰሌክት በሀገሪቱ ውስጥ በ distance በተለያዩ ቦታዎች ቢከፍትም በ regular እና extension ግን በአዲስ አበባ ከተማ ላይ ብቻ በመወሰን አገልግሎቱን እየሰጠ ይገኛል። አዲስ አበባ ላይ ሶስት ካምፓሶች ይኖራሉ። አንደኛው መገናኛ ነው። አየር ጤናና ግራር በሚባል አካባቢ ላይ እነዚህን ሶስት ካምፓሶች በመክፈት ትምህርቱን በመስጠት ላይ እንገኛለን። በእነዚህ ካምፓሶች ውስጥ ከ10,000 ተማሪ በላይ ይኖረናል። ከ10,000 ተማሪ በላይ ይኖረናል። መምህራኖቻችን ማስተርስ እና PhD ደረጃ ያሉ ብቁና ስነ ምግባራቸውን የጠበቁ መምህራኖች በመማር ማስተማሩ ሂደት ላይ በመሳተፍ ላይ ይገኛሉ። የተሟላ library ነው አለን። የተሟሉ በቂ የሆኑ ከአንድ ተቋም አስፈላጊ የሆኑ ቢሮዎች፣ የቢሮዎች አደረጃጀቶች ይኖሩናል። በዚህ መሰረት ያው ያለውን አጠቃላይ መማር ማስተማር ሂደቱን እያከናወን እንገኛለን ማለት ነው።